ብዙ ጊዜ እንግዲህ በጋዜጠኝነት ጠያቂ ነህ ወይ መረጃዎች እንዲህ አድርጎ ማምጣት ነው። ሲጠየቅ ያለው ስሜት እንዴት ነው ጋዜጠኛ ሲያገኝ?
ከባድ ነው። ደስ ይላል። መጠየቅ ቀላል ነው፣ መጠየቅ ግን ትንሽ ይከብዳል። አዎ።
ላይ ስላገኘሁ በጣም ደስ ብሎኛል።
እሺ፣ እኔም በጣም ደስ ብሎኛል ስላገኘኋችሁ።
በቲያትር መጣችሁ። ምናልባት በቲያትር የመጀመሪያ ነው አደለ? በቲያትር የመጀመሪያ ነው። ምን ይመስላል እንግዲህ ቲያትርን ብዙዎቻችን ተመልካች ሆነን እንመለከተዋለን፣ እናየዋለን። Acting ኣቸው የምናደንቃቸው ሰዎች ጋር፣ በተለይ እነ ሀረግዬ ጋር፣ እነ ሸዋ ጋር መስራት ትንሽ challenge የሚያደርግ ይመስለኛል። ና እንዴት ነበር?
ቲያትር በራሱ ሙያው ትልቅ ሙያ ነው። የጥበቦች ሁሉ እናት ነው የምትባለው። ሙዚቃም፣ ፊልምም፣ ሁሉም ነገር ሜካፕ በዩ፣ ስዕል በዩ ቲያትር ውስጥ ነው ያለው። እንደዛ ነው እና የቴሌቪዥን ድራማ እንደዚህ ፊልሞች የተወሰነ ሰርቻለሁ። ቲያትር ከባድ ነው። ለምን? አንደኛ live ነው perform የምታደርጊው፣ ሁለተኛ እንዳልሽው ሀረገወይን አሰፋ የኢትዮጵያ ብሔራዊ ቲያትር ሜጋ አምፊ ቲያትር ሰራ የነበረ፣ ሸዋፈራሁ ደሳለኝ እንዲሁ በሜጋ አምፊ ቲያትር ይሰራ የነበረ፣ በርካታ ቲያትሮችን የሰራ፣ ከነሱ ጋር መተወን ከባድ ነው። ግን ደግሞ ጥሩ ነገር ምንድነው? እድለኝነትም ነው። ከነዚህ ሰዎች ጋር አብሮ የመጀመሪያን ስራ መስራት፣ ከዛ ደግሞ ድርሰቱ የቴዎድሮስ ተክለአረጋይ ነው፣ የሚታወቅ ጸሐፊ ተውኔት ነው እና ከባድ ፈታኝ ቢሆንም ግን ደግሞ ጠንክረሽ ከሰራሽ ጥሩ ነገር ይፈጠራል ብዬ አምናለሁ።
በእርግጠኝነትም እድለኝነት ነው ከነዚህ አንጋፋ አርቲስቶች ጋር በቲያትር፣ በተለይ እነሱ ደግሞ ይሄ ራሳቸውን አሳልፈው የሚሰጡበት ነው። ቲያትር ማለት ፊልም በጣም production ም ስለሆነ ቀላል ነው ለማለት ይከብዳል። በእርግጥ በጣም እድለኛ ነህ እነሱ ጋር በመስራትህ። ምን challenge አረገ?
እንግዲህ ራሱ ስራው challenge ያደርጋል። እንግዲህ ሶስት ሰው የሚሰራበት ቲያትር ነው። ከዛ በኋላ እንግዲህ ምንድነው መድረክ ላይ በግል ትተዋወቂያለሽ። ከዛ በኋላ እንደ ፊልም ወይም እንደ ድራማ cut እየተባልሽ አትሰሪም። በእርግጥ ዩኒቨርሲቲ እያለሽ የምትሰሪያቸው ቲያትሮች ምናምን አዎ አሉ፣ production ኖች እንደዚህ እንደዚህ ትሰሪያለሽ። ይሄ ከዛኛው ይዘላል። Professional መድረክ ደግሞ መሆኑን ስታስቢ ትንሽ committed እንድትሆኚ ያደርግሻል። እና ቻሌንጁ ምንድነው? በቃ ምንድነው የታሰበውን ነገር ለማምጣት አለ አይደለ፣ በፊት እንደምትይው ቆይ ግድ የለም ትንሽ ተረጋግቼ አጠናዋለሁ ምናምን እንደምትይው አይደለም። በአጭር ጊዜም ነው ስራው እየተሰራ ያለው። So ከዛ አኳያ ያው experience ይጠይቃል። እሱ ትንሽ challenging ነበር።
በጣም አሪፍ። ሀረግዬና ሸዋ እንግዲህ እኛ በቲያትሩ ነው በፊልሙ ነው የምናውቃቸው። አብረው ደግሞ ሲሰሩ በእርግጠኝነት support የሚያደርጉ ይመስለኛል። እና ምን አይነት ሰዎች ናቸው?
በጣም የሚገርም ነው። እንዳልሽው ቲያትር የ team በህብረት የሚሰራ ስራ ነው። ሁሉም ሰው አለበት። ደራሲው አለ፣ scene designer ኡ አለ፣ light ኡ፣ sound፣ ሁሉም እንኳን አብሮሽ perform የሚያደርገው መድረክ ላይ የሚንቀሳቀሰው ይቅርና ሁሉም አብሮ መኖር አለበት። ሁሉም ማገዝ አለበት። እነሱ በጣም በጣም አጋዦች ናቸው። በእያንዳንዷ እንትን ላይ support የማድረግ፣ የማገዝ፣ ይሄ እንዲህ ነው ያ እንዲያ ነው የማለት፣ በ theory ደረጃ የምታውቂውን ነገር practical ላርገው ስትይ ሊከብድ ይችላል። እሱን በጣም በጣም support እያደረጉኝ ነው። ሀረግንም ሸዋንም በጣም thank you ማለት እፈልጋለሁ።
ምን አይነት character ነው ያለህ በቲያትሩ ላይ?
እንግዲህ የተውኔቱን ያው ታሪኩን መናገር የለብኝም እንዳይሆን፣ ግን እንደነገርኩሽ ዘውጉ ኮሜዲ ነው፣ satiric ነገር ነው፣ ይሄ ሽሙጣዊ የሆነ ነገር ነው። So ከእኔ ግል ባህሪ ጋር ትንሽ እንትን የሚል ነው፣ አይገናኝም። በጣም እንትን የሚል፣ በጣም active የሆነ፣ ቤተሰቦቹ support እያደረጉት ውጭ ሀገር ኖረው ውጭ ሀገር ሆነው support የሚያደርጉት የለም freak እንደሱ አይነት ነው። So የገባበት አጣብቂኝ ውስጥ ለመውጣት የሚያደርገው ትግል ነው ያው ያንን comic ነገር የሚፈጥረው ማለት ነው። ያው እንደዛ አይነት ነው።
ደስ ብሎኛል። እንግዲህ በሚታይበት ጊዜ ደግሞ ተወዳጅነትን እንደሚያገኝ፣ አሪፍ ስራ እንደሚሆን ተስፋ አደርጋለሁ።
Thank you፣ በጣም እናመሰግናለን እኛም። እሺ።